እኮ አንተ ራስህ በማርያም ተው እንዴ! ምንድን ነው? እሺ ምን ላድርግ? እሺ እኔ ምን ላድርግ? እሺ ከዚህ በላይ እኔ ብሄድ እኮ እንዳንተው ደስ ይለኝ ነበረ፣ ግን ደግሞ የሚሆን ነገር አይደለም እንዴ! እዚህ ያለው ነገር ይበላሽብኛል እንዴ! ብሩክ በእግዚአብሔር ተነሳ፣ አይሆንም። ብሩክ እሺ በእናትህ ተነስልኝ። እሺ ምን ላድርግ? ቆይ ደርሼ ልመለስ አይደለም እኮ የምመለሰውም ገና ቀናቶች ብዙ አስቆጥሬ ነው። በአጭር ጊዜ ውስጥ ደርሼ መመለስ አልችልም።
የ5 ቀን ትኬት ደርሶ መልስ የ5 ቀን ትኬት እቆርጣለሁ።
እንደ 5 ቀን ምን ያደርግልኛል? እዛ ሄጄ ዝም ብሎ ኪሳራ እኮ ነው፣ ምንም ጥቅም የለውም።
አይደለም እነሽ እያለቀሱ ነው። በቃ እንዳልኩ ደስ የሚል ጊዜ አሳልፈን
እኔ ለሱ ብቻ አሳስቦኝ አይደለም። በቃ አይሆንም።
የምሬን ነው። ከሆነ ማለት ነው።
እንዴ ምን አድርግ ነው የምትለኝ? አሁን በዓልና እንዴ ኧረ አይሆንም።
ትኬትን መቁረጥ ካለብኝ የምሬ ነው አብርሃም፣ የምሬ ነው።
ተው አሁን እኔ ስለ እሱ አይደለም እያወራሁህ ያለሁት፣ ግን ደግሞ አይሆንም። አሁን እኮ በቃ እኔ መስመሮችን አስተካክዬ ምናምን በቃ ሀብዬ ልጀምር ነው።
ሰላም ሰላም፣ ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? ወይሸት ኢትዮጵ ተከታታዮች በሙሉ ማለት ነው፣ አለም ኢትዮጵ ተከታታዮች በሙሉ ማለት ነው። እንግዲህ ሁለቱም እየጠራሁላችሁ ነው እስከምትአቁና ወይም እስከምትለምዱ ድረስ ነው። እንግዲህ ወይኗ ነኝ አለም ነኝ እያልኩ ነው የምመጣላችሁ ማለት ነው አይደለ? እና እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው ማለት ነው። ፈጣሪ ይመስገን። እና ዛሬ ይዤላችሁ የመጣሁት አብርሽና ብሩክ ነው ማለት ነው። እንግዲህ ዛሬ ብሩክ አብርሽን ምን እያለው እንደሆነ እነግራችኋለሁ ማለት ነው። እንግዲህ ምንድን ነው ታውቃላችሁ፣ ብሩክና አብርሽ እንዲሄዱ ማለት ነው። አሁን ደግሞ ወደ ኢትዮጵያ ሊመለሱ እየተዘጋጁ ነው ማለት ነው። ብሩክ ምን እያለው ነው እንግዲህ፣ አብርሽ ወጥቶ ነበርና ወደ ውጭ ማለት ነው። ሲገባ ካሜራ ይዞ ነበረ እየጠበቀው። እንዴ ምን እያረክ ነው? ቪዲዮ ምናምን እየሰራህ ነው ምናምን እያለ ጠየቀው። አዎ ምናምን እያለ ነበር እና እንግዲህ ዛሬ ይዤ የመጣሁት አንዳንድ ነገር እንድናወራ ነው ብሎ ጠየቀው ማለት ነው። እሱ ምንድን ነው ብሎ ጠየቀው ማለት ነው፣ አብርሽ ማለት ነው። አሁን እንግዲህ ታውቃለህ አዲስ ዓመት ነው የመጣውና አዲስ ዓመት እንግዲህ በሰው ሀገር ምን ያህል እንደምናሳልፍ እንግዲህ እኔ አላቅም፣ ከብዶኛል ምናምን አለ ብሩክ ማለት ነው። እኔ ራሱ ከብዶኛል ግን እንዴት እንደምናሳልፈው ያው እንግዲህ ምናምን አለና አብርሽም ማለት ነው። ከዛ ደግሞ ለነገሩ እኔ እኮ አዲስ አይደለም ዱባይ አክብሬ ያለሁ፣ ዱባይ ፋሲካ ነው እያለሁ ለአንተ ነው እንጂ አዲሱ ለእኔ አዲስ አይደለም፣ እኔ አይከብደኝም ለአንተ ነው እንጂ አለው። ከዛ እንግዲህ እሱም እንዳለ ሆኖ ማለት ነው። አይ አንተ እንሄድ ኢትዮጵያ እንሄድ እና ትመለሳለህ ምናምን ሲለው፣ እንዴ አንተ ቆይ እንዴት ነው ምን እያልክ ነው ምናምን አለው ማለት ነው። ማለት አሁን ላይ ጋሽዬም ደውሎ አንተ እንዳትሰጋ ነው እንጂ ደውለው ያልነገሩህ፣ እኔን ደግሞ ጋሽዬም ማዘርም እየደወሉ ይዘኸውና አመት ባለን እዚኸው ውሎ ከዛም በኋላ ከተመለሰ ይመለሳል እና ከአንተ ጋር ይምጣ ብለው ነው ቤተሰብ እያለቀሰ ይዘኸውና እያሉ ስለሆነ እኔ ደግሞ ትቶ መሄድ በጣም ከብዶኛል እና ያለው ማለት ነው። በእርግጥ አብረው ነበረ እዚህ አዲሱን አመት የሚያሳልፉት ከአብርሽ ጋር ማለት ነው እና ብሩክ ማለት ነው። ብሩክ ደግሞ ወደ ኢትዮጵያ እንዲሄድ ወሰኑ ማለት ነው። እንግዲህ ሲጠይቀው እንዴ አንተ ቆይ ምን አስበህ ነው prank እያረከኝ ነው እንዴ ብሎ ሲጠይቀው፣ አይ እኔ prank እያረኩህ አይደለም፣ እኔ prank ሳይሆን እውነቱን እየነገርኩ ነው። አሁን ላይ ታውቃለህ አዲስ አመት ነው፣ በሰው ሀገር እንዴት ማሳለፍ እንዳለብን እንዴት ነው ደስ አላለህም እንዳንተ ደስተኛ አይደለህም ብሎ ሲጠይቀው፣ እኔ ደስተኛ ነኝ ግን እዛ ቤተሰብ ጋር ብናሳልፍ የበለጠ ደግሞ ጥሩ ነው ማለት ነው። ቤተሰብ ጋሽዬ እየደወለ ትተኸው እንትን እንዳትል ይምጣ ይዘህ ሆና እያለ እያለቀሰ ስለሆነ እነሱ ደግሞ አንተ ቸው ሳትላችሁ ነው ዝም ብለህ የመጣኸው፣ ተመሬት ተነስተህ ድንገታዊ የወሰንከው ውሳኔ ነው። ቤተሰብ ራሱ መርቀውም ሆነ ብለው አልሰደዱህም። እኔ እዛ ትቀራለህ ብዬ ሳይሆን አመት ባለን ውለህ ሩታም ደግሞ ወልዳ ከ10 ቀን በኋላ ተመልሰህ ትመጣለህ፣ ልጅህንም አቅፈህ ትመጣለህ እያለ ነው ብሩክ እንግዲህ እያለ ያለው ማለት ነው። ውድ ቤተሰቦቼ እሱ ደግሞ እንዳንተ prank እያረከኝ መሆን አለበት እየቀለድክ ነው ብሎ ሲጠይቀው አይኔ እየቀለድኩኝ አይደለም፣ ቀልዴን አይደለም ብሎ ነው መልስ የመለሰለት። እና በመጨረሻ እኔ በቃ ተንበርክኮ ብሩክም ለመነው ማለት ነው። ብሩክ በነገራችን ላይ ትራንስፖርት ብዙ ወጪ እንዳደረገ፣ ቤት ኪራይ፣ የትራንስፖርት ቤት ለመፈለግ በጣም ብዙ ወጪ እንዳወጣ፣ ብዙ ወጪዎችን እንዳወጣ አውቃለሁ። ግን ደግሞ አሁን ሰዓት ላይ ለሩታም ያስፈልጋታል። ቤተሰብም ደግሞ አዲሱ ዓመት ጋር አዲስ አይላቸውም። አብረን ብንውል እዛ ደስ ብሎን ከጓደኞቻችን ጋር አሳልፈን ደስ ብሎን ተመልሰህ ተመርቀህ ትመጣለህ። ወጪው ማውጣቱ ጠፍቶኝ አይደለም። አሁን ላይ ስራም አግኝቷል። ከሳምንት በኋላ ስራ ይጀምራል። እሱን ስራ ግን ደግሞ በፍቃድ መልኩ ነው እንዲሄድ የሚሆነው አብርሽ ማለት ነው። እኔ ከሳምንት በኋላ እኮ ስራ እንደሚጀምር ታውቃለህ። እኔ ኢትዮጵያ ከሄድኩ ደግሞ ስራ ይበላሽብኛል ብሎ አለው ማለት ነው። ከዛን ስራ ይበላሽብኛል ብሎ ሲለው አይ እኔ ንገረኝና ጠይቃቸዋለሁኝ እነግራቸዋለሁ ምናምን ብሎ መልስ ሰጠው ማለት ነው። እንግዲህ አንተ ይታውቃቸዋለህ፣ አንተ የምትነግራቸው ይታውቃቸዋለህ ብሎ አብርሽ መለሰለት። እንግዲህ ይህን ነገር ለ5 ቀን ብቻ እኔ ትኬት እቆርጣለሁ ብሎ ብሩክ እንግዲህ ተንበርክኮ አብርሽን ለመነው ማለት ነው። ተንበርክኮ ሲለምነው በቃ እሺ ተነስልኝ፣ በቃ ተነስ፣ ትሄዳለህ ትሄዳለህ ሲለው አዎ በቃ ሄዳለሁ፣ እሺ ተነስ አለው ማለት ነው። እንግዲህ ተንበርክኮ ነው የለመነው ማለት እዛ ቤተሰብ ጋሽዬ እያለቀሰ ስለሆነ እዛ ሄደህ 10 ቀን አድረህ ቅር እያልኩህ አይደለም፣ ቤትህን ቁልፍህን እቃህን ያዝ እያልኩህ አይደለም፣ እቃህን ቤትህም እንዳለ ሆኖ አንተ ብቻ ለ10 ቀን ወይንም ደግሞ እሷም ደግሞ አመት ባለጎልህ እሷም ወልዳ ቢመጣ የሚል አሳቡ ነው ማለት ነው። እንግዲህ በስተመጨረሻም እንግዲህ አብርሽ እንግዲህ በቃ እሺ ብሎ ወደ ኢትዮጵያ ሊመለስ ነው ማለት ነው። እንግዲህ surprise ነው ማለት ነው።